ብቻዬን ቤት ከማሳልፍ ከሁላችሁም ጋር፣ እዚህ ጋር እኮ ስንት ሰው ነው ያለው? ከሁላችሁም ጋር
እንዴ አንቺ እንጉዳይ ነሽ፣ ቤተሰብ የለሽም፣ ምንድን ነው መሬት ላይ ነው የበቀልሽው? እናት አባት የለሽም?
ኧረ ቤተሰብማ አላት። ዝሙት ሱስ ሆኖባታል። ዝሙት ሱስ ሆኖባት እንግዲህ በአንድ እግሯ ቆማለች። ጨርቋ ለመጣል እኮ ምንም መቀራ ነገር የለም። ሲቀጥል ደግሞ ሩታ ናት ጥፋተኛ እንጂ ሄርሜላ ምንም ጥፋት የለባትም። ሩታ ሃይማኖት አልባ የምትሉ ሰገጤዎች፣ ስግጥ ያላችሁ የዝሙት ተባባሪ ከዝሙተኛ ማህበረሰብ የመጣችሁ ሴቶች አላችሁ። በዛ ላይ ደግሞ ሙስሊሞች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ማን ነው ፍሬው? እንግዲህ አንቺ እንግዲህ ልጅ ነሽ ወይ? ወይኔ እንግዲህ ነው ያለት እናንተ ፈጣሪ እንጉዳ ነሽ ወይ? ከመሬት ነው ወይ በቀልሽው? ቤተሰብ የለሽም ወይ? ብቻዬን ነው የማሳልፈው የምትይው አላት አላት። ቤተሰቦቿን አይደል እንዴ ፈተው የለቀቁብን? ዝሙት ሱስ ሆኖባታል። ዝሙት ከቤት አስበርሮ አስወጣት። እነሱ ህይወት ላይ አልወጣም፣ ተሰክቼ እኖራለሁ። የሰው ነገር ያምረኛል፣ ሰው የነካካው ነገር ያምረኛል። እንዴ የተነካካ ነገር ነው የምፈልገው፣ የብቻ የግሌ አልፈልግም። እሷም እኮ ተነካክታለች እኮ፣ ሁለት ልጅ አላት እኮ። ነገር ግን ዝሙት ላይ አልወጣም ብላ ግግም ያለች ሴት ብትኖር እቺ ናት፣ እቺ ናት። ቀጥሎ ደግሞ ጥፋተኛዋ ሩታ ናት። ሄርሜላ ምንም ጥፋት የለበትም። ሩታ ሃይማኖት አልባ፣ እውነታችሁን ነው እናንተ። ሃይማኖት አልባ ከማለታችሁ በፊት መጽሐፋችሁ ገልጻችሁ አንብባችሁ ታውቃላችሁ እንዴ? ገልጻችሁ አንብባችሁ ታውቃላችሁ እንዴ? ማን ነው ሃይማኖት አልባ እዚህ ጋር? ማን ነው ዝሙትን የሚያስፋፋ ነው? ወንድ ባለትዳር ወንድ ላይ ሄዳ የተለጠፈችን ሴት ነው ሴት ናት ወይስ የትኛዋ ናት? ሩታ ምን አደረገች? ምን ስታደርግ አያችኋት? ከወንድ ጋር ስትለጣጠፍ ከቤት ወጣች የተባለ ለድራማ ነው ወጣች የተባለው፣ በውሸት ነው ወጣች የተባለው እንጂ ከቤቷ ንቅንቅ አለች አላለችም። እናንተ ጅል ጅላንፎ ተመልካች ስላላችሁ እኮ ነው እናንተ ላይ ቁማር የተጀመረው ወይም ደግሞ ጨዋታ ማለት ነው። እናንተ መቼም የማይገባችሁ መቼም ደንቆሮ ድናቆርቶች ልንገራችሁና አስረግጬ ነው የምነግራችሁ። ልክ እንደነሱ ድናቆርት ማለት ነው። እነሱ ዝሙት ይሁን ምን ይሁን አይመለከታቸውም። የሚያገኙት ገንዘባቸው ላይ ነው ትኩረት የሚያደርጉ። ስለዚህ ለእናንተ ይፖሰትላቸዋል። ሌላኛው ወደ ገደለው ስገባ ሰሞኑ ማናት ሜላት ምን ብላ ነበረ? ከባልሽ ጋር ታርቀሽ ወደ ቡታጀራ ነኝ፣ ሳትታረቂ እንድትመጪ አልፈልግም እያለች ነበር። ታዲያ አሁን የት ነሽ? ነይ መልስ ስጪ፣ አሁንም መልስ ስጪ። ባለፈው እንደዛ ብለሻል። እኔ ምንም ነገር ቪዲዮ አልሰራሁብሽም። የእህትሽ ትዳር ወይም ደግሞ የሩታ ትዳር እንዲፈርስ ስላልፈለግሽ ብዬ አልፌዋለሁ። ነገር ግን እሺ ታረቁ። አሁንም ሌላ ታሪክ ነው የተፈጠረው። ትላንትና ከቤት እስከ ማስወጣት ድረስ ተዳርሰዋል። ከትላንት ወዲያም ደግሞ እንደዛው ማለት ነው። በቃ ምንም የሚረባ ወይም ደግሞ የሆነ አላደል ምንም አይነት ስሜት የሚሰጥ፣ አረጋግቶ የሚያስቀምጥ፣ ሞራል የሚሰጥ ነገር አይደለም እየተከሰተ ያለው። ታዲያ ታርቀው ነበር አይደለ? ቤቷ አለብኝ ብላ ስትሄድ የተከሰተው ሌላ ታሪክ ነው። ነይ አሁን ሄደሽ አምጫት፣ እውነትም ለእሷ የምታስቢ ከሆነ ወይም ደግሞ መልስ ስጪያ ነይ እንደባለፈው ማለት ነው። ባለፈው መተሽ ለተመልካች ነው ወቀሳ ያቀረብሽው። ነገር ላይ ስለማን ነው ወቀሳ የምትሰጪው? ለእኛ ነው ወይስ ለነሱ ነው? ነይ አሁን ሂጂ፣ እህቴ ናት እንዳልሻት ወሰጃታ። ታዲያ ከዚህ ካለችበት ልትወልድ 2 ሳምንት ከምናምን የቀራትን ሴት ወደዛ ወደዚህ ከምትንከራተት ለምን አትወስጃትም? ለእሷ እውነትም የምታስቢ ከሆነ ማለት ነው። ለምን አትወስጃትም? ትክክል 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 እያላችሁ ነበረ comment ስር። ምኑ ነው ትክክል? አሁን እዚህ ጋር እሺ፣ ትላንትና በተሰራው ቪዲዮ ሀሳብ ትስጥና ምን አይነት ሀሳብ እንደምትሰጥ እናይና ትክክል ብለን እኛም እንጓዛለን። እሺ፣ ዝም ብለን እንደ በግ አይደለም እንደተነዳን የምንነዳው። እሺ፣ ሌላው ሃይማኖት አልባ ሩታ ናት። ሃይማኖት አልባ ናት። ቤቷ ለቃ ወጥታለች። እውነትሽን ነው። ቤቷ ለቃ ወጣች። ኧረ እስኪ ወላሂ በይ። ሲቀጥል ደግሞ ማለት ነው አንድ አቃጥላ የምትደፋኝ ሴት አለች። ለሴት ልጅ ሀያዋ ውበትዋ ነው። አዎ እንደዛ ብላ ስሟ ማለት ነው። አንቺን ብሎ ቃሪ፣ አንቺን ብሎ ሙሀድር አዳማጭ ማለት ነው። አንቺን ብሎ ሙስሊም፣ እሺ አሽቃባጭ አጨብጫቢ ማለት ነው። ሃይማኖትሽ የማይፈቅድልሽን ነገር ስትጽፊ አይቼሻለሁ። በብዙ ቦታ ትጽፋለች እስከ ጥግ ድረስ በሴት ልጅ የማይጠበቅ፣ ሴት ልጅ በአፏ ልትናገረው የማይገባ ንግግር ትኮምታለች። Comment ቷ ማለት በየቦታው ስሄድ አገኛታለሁ። ሌላኛው ሃይማኖት አልባው ማናት? እነዚህ ዩቱበሮች ናቸው እንጂ ሩታ አይደለችም እኮ። ሩታ እኮ ምንም አላደረገችም እኮ። ሩታ እኮ ወንድ ጎትታብን እኮ አልመጣችም። ወንድ ጎትታ ትምጣ ሩታ ማለት ነው። ገባችሁ? ወንድ ጎትታ ትምጣና የዛኔ ሃይማኖት አልባ እንላታለን። ትለጣጠፍ፣ ትሳሳም፣ ሳመኝ ትበል። እንደዚህ ችኝቱ እንደዚህ ችኝቱ ወንበዴ ማለት ነው። ሳመኝ ወይም ደግሞ ቀፈኝ፣ በረደኝ፣ እንደዚህ ጥምጥም ትበልበት በወንዱ ላይ። የዛኔ ደግሞ እኛ ሃይማኖት አልባ ብለን እኛ ራሱን ወቅሳታለን። ምን አደረገች? ምንም አላደረገችም እኮ።
ምንም ማለት ነው። እናንተ እኮ ስህተት ትፈልጋላችሁ በሷ ላይ፣ ነገር ግን ምንም አይነት ስህተት ልታገኙ አልቻላችሁም። በጭራሽ ምንም አይነት ለፍታችኋል፣ እየለፋችሁ እየደከማችሁ ነው፣ ግን ስህተት ልታገኙ አልቻላችሁ በፍጹም። ልትጥሏትን ብትለፉ ምንም ልታገኟቸው የምትወቅሱበት ራሱ እኮ ማስረጃ አምጡ ብትባሉ የምትወቅሱበት ሙሉ ማስረጃ የላችሁም። እርግጠኛ የሆናችሁበት ማስረጃ የለ። ዝም ብላችሁ ነው የምትጓዙት እንደ በግ። የምር እንደ በግ እኮ ነው የምትጓዙት። ሩታ ናት ጥፋተኛዋ። ሩታ ሃይማኖት አልባ፣ ሃይማኖት አልባ ዝሙት ሰሪው ነው። ባለትዳር ወንድ ላይ የምትጠመጠም ሴት ናት። ባለትዳር ሆና ባሏና ልጆቿ እዛ አስተኝታ ባለትዳር ወንድ ላይ የምትለጠፏ ሴት ናት ሃይማኖት አልባ ወይስ ቤቴ ትዳሬ ብላ አርፋ ቁጭ ያለች ሴት ናት? ነይ በዚህ ድራማ ግቢ ወይም ደግሞ በዚህ ቪዲዮ ግቢ ተብላ ጎትተው ያስገቧት የትኛዋ ናት ሃይማኖት አልባ የሆነችው? የትኛዋ ናት ሃይማኖተኛዋ? እናንተ እኮ እውነት ለመናገር ማለት በሙስሊሙም በክርስቲያኑም አላችሁ እና ስለ ሃይማኖታችሁ በጭራሽ ጠንቅቃችሁ የማታውቁ አላችሁ። ይቅርታ አድርጉልኝና በሁለቱም ሃይማኖት በጭራሽ ምድርና ሰማይ በጭራሽ አታውቁም። ብታውቁ ኖሮ እኮ አሁን በሙስሊሙም በክርስቲያኑም ነው ያየሁኝ እኔ ሃይማኖት አልባ ናት ሩታ። ያቺ ሃይማኖተኛዋ ዝሙት ሰሪዋና ወንድ ላይ በ99 ወንድ ላይ የምትለጠፍን ሴት ሃይማኖተኛ ናት። አያችሁ፣ ተቆጥባ ቁጥብ ብላ ቤቷ የምትኖር ሴት ደግሞ ሃይማኖት የላትም፣ ሃይማኖት አልባ ናት። እንግዲህ ምን አይነት ድንቆሮ ትውልድ እንዳፈራ ዘንድሮ አላውቅም። እናንተ 2018ም ግግም ብላችሁ በቃ ድናቁርት ሆናችሁ ነው እንደምታልፉት። ቀጥሎ ደግሞ አብርሃም ቲክቶክ ሰፈር በተዘቀዘቀ ፎቶ፣ በሩታ ፎቶ በተዘቀዘቀው like እያደረገ ነው ተባለ። እኔ ባይን ያላየውም እውነት ለመናገር። እውነትም like እያደረግክ ነው አንተ? የምር ያሳፍራል። እንዴት ብሎ like ያደርጋል? እኔ ላኩልኝና የዛ እንዴት እንላለሁ አምናለሁ፣ የምር አምናለሁ ማለት ነው። ግን እኔ ያላየውም ባይኔ እንደዛ እየተባለ ነበረ። እንደዛ ካደረገው እኮ በቃ አብርሃም ጤነኛ አይደለም ማለት ይቻላል ሙሉ በሙሉ። ሲጀመር ጤነኛ የሆነ ሰው እኮ እርጉዝ ሚስት 2 ሳምንት ከምናምን የቀራትን ሴት አንዴ ወደዚህ አንዴ በር ከፍቶ ነው ወጪ፣ አንዴ ያችኝቱ ልመና አምጥቶ ቤት ኧረ በፈጣሪ፣ ኧረ እኔ አላውቅም። እሱ ጤነኛ አይመስለኝም። ባጭሩ የሆነ ነገርማ አድርገዋለች እቺ ልጅ ማለት ነው። እቺ ሴትዮ ባልሽ ምነው ምንም እንትን አይልም እንዴ? እኔ አሁን መጥፎ ነገር መናገር አልፈልግም። ለማንኛውም ቤተሰብ እያላት ነው እንግዲህ እንደዚህ ቤተሰቦችሽ ናቸው መውቀስ ያለብን እንደው ምክንያቱም እንዳንቺ ዝርክርክና ዝሙተኛ ሴት አምጥተው መጣላቸው እኛ ላይ ማለት ነው። ትውልድ ላይ ትውልድን እየበከልሽ ነው ያለሽው እና ቤተሰቦች ራሱ ቆንጥጠው አላሳደጉሽ ይሁን አላቅም። ብቻ በነገራችን ላይ ቤተሰቦቻችንም ይወስነዋል መሰለኝ እዚህ ጋር የቤተሰቦቻችን እንትን እኮ ነው ይዘን የምንወጣው አይደለ? ቤተሰቦቻችሁ ቁጥብ ያሉ ከሆነ ቁጥብ ትላላችሁ፣ አለበለዚያ ትዝረከረካለ። ልክ እንደ የእነሱ ባህሪ ይዛችሁ ትወጡልናላችሁ ማለት ነው። እናንተ እንደ ዛፍ አትብቀሉብን አደራ። ሁላችሁም ልጆቻችሁም ቁጥብ አድርጋችሁ በደንብ ቆንጥጣችሁ አሳድጉ እንጂ እንደዚህማ የተዝረከረከች ሴት እንድትሆን አታድርጉ፣ እንዲሆኑ አታድርጉ ልጆቻችሁ። ለማንኛውም ሃይማኖት አልባ ማናት? ሃይማኖተኛዋ ማናት? እናንተ ናችሁ? ሄርሜላ ናት ወይስ ሩታ ናት? እናንተም ሃይማኖት አልባ ናችሁ። ማናት? ሄርሜላም ሃይማኖት አልባ ናት። ምክንያቱም እናንተ የትኛው ነው ተስተካክሎ ቤቱ ቁጭ ያለ የትኛው ነው የተንዘላዘለው? እኮ ነው እየደገፋቸው። የምትንዘላዘለን ሴት ሃይማኖተኛ ናት። የምትንዘላዘለን ሴት ተቆንጥጣ ያደገች ሴት ናት እኮ እናንተ ጋር አስባችሁታል? ምናክል ጭንቅላታችሁ ድናቁርት እንደሆናችሁ እኔ በዚህ ነው የተረዳሁኝ። የምሬ ነው። ድናቁርት ራሱ አይገልጻችሁ ማለት ነው። ተግባባን። እነሱ ምንም ጥፋት የለባቸውም፣ በልተዋል። እንኳንም በሉ እና ታዲያ ምን ያደርጓት? ቤተዋ ለቃ ወታለች። ማዘጋጀት የነበረባት እሷ ሲጀመር ያዘጋጀች እሷ አይደለችም እንደ እነሱ አገዟት እንጂ ማን ነው? እኛ እኮ እዚህ ጋር አሁን አልወቀስንም ነበረ። ለማንኛውም አሁን ይህንን ልተውና ሰሞኑ ማናት እቺ ደግሞ ካፌ አትወጣም እንደ ሄርምን ለምትባይ ሰይጣን ሰይጣን ቁራጭ። እኔ እንዳንቺ አይነት ሰው ያስጠላኝ ሰው የለም እዚች ምድር ላይ ልክስክስ፣ የምር ልክስክስ እኮ ነሽ የመጨረሻ። እኔ ልጆችሽ ራሱ ምን እንደምታስተምሪያቸው አላውቅም። ዝሙት እኮ ነው የምታስተምሪያቸው። ቪዲዮሽ እስከ ዘላለም ይቀመጣል። ዝሙተኛ እሽ እናንቺ ራሱ ከዝሙተኛ ማህበረሰብ መጣሽ እንዳለች የቡታጅራ ልጅ ነሽ። አፈር ቢያፈር ያስበላሽ አሰዳቢ። አፈር ብሎ የበላችሁት ምግብ ተመልሶ ይብላችሁ። አዎ ተመልሶ ይብላችሁ። እውነቴ ነው የምላችሁ። በዛ ላይ ደግሞ አብርሃምና ሩታ match ለብሰዋል። ቀጥሎ ደግሞ ግማሹ በሄርሜላ ቤት ነው የተለቀቁ፣ ግማሹ ደግሞ በሩታ ቤት ተለቀቀ ማለት ነው። ግን እኛ አሁን የተያያዝነው ሄርሜላ ከወንድ ጎን ወይም ደግሞ ከወንድ ከባለትዳር ጋር አትለጣጠፍ፣ ትራቅ። አንድ ሁለተኛ ደግሞ ተመልካቾች ደግሞ ስግጥ አትበሉ፣ ሰገጤ አትሁኑ። እሺ በቃ እነሱ ትችት እንድንተቻቸው፣ ሌላኛው ደግሞ ባየነው እንድንፈርድ ነው የሚመጡት። ስለዚህ ባያችሁት ለምንድን ነው የማትናገር? ዝም ብለህ ትላለህ። በግ በግ እኮ ናችሁ አለ አይደለ? ይሄ እንትኑን አታስቡም እኮ እናንተ መደገፍ ያለባችሁ ነው መደገፍ የሌለባችሁ። እቺም ሄርሜላ ይዛው የመጣችው ነገር እኮ በጣም አስጸያፊ ስራ ነው። ስለዚህ እሷ መቃወም እኮ ግዴታችሁ ነበረ። ነገር ግን አትረቡም እናንተ። ሄርሜላና ማናት እቺ ሄርሜላና አብርሃም ወደፊት ኩሉ ዘግ ምን ይመስላሉ እነዚህ ሰገጤ? ደህና ነገሩ እኔ ቤት አልፎ አንዳንድ ሰው ነው የምትመጡት ስግጥ ያላችሁ ማለት ነው። እኔ ፋራ ቤተሰብ የለኝም። እኔ ጋር ያሉ ቤተሰቦች ሆነን ለመናገር ጽድት ያሉ በቃ ቁጥብ ያሉ እንዴ ተቆንጥተው ያደጉ ልጆች ናቸው በጠቅላላ። ለማንኛውም ቤተሰብ ሰላም ሆኖልኝ በያላችሁ።